ሰላም ሰላም፣ እንዴት ናችሁ? ቅዳሜ ከሰዓቶች ነን። እንግዲህ ሰዓታችንን ጠብቀን መጥተናል። ዮኒም አብርሃምም ከግራና ከቀኝ የቅዳሜ ከሰዓት እንግዶቻችንም እንግዲህ በያላችሁበት እንዴት ናችሁ፣ እንዴት ከረማችሁ ብለን ፕሮግራማችንን ጀምረናል። እንዴት ናችሁ ዮኒ? ድምጻችሁን እስኪ ያሰሙ።
እርግጥ ነው፣ እርግጥ ነው፣ እኔ መጥቻለሁ። ድምፄ ግን አልመጣም። በጣም ድምፄ ታፍኗል።
ምን ገጠመ?
እንግዲህ ይቅርታ ጠይቃለሁ።
ተዘግቷል።
በካሴት ቢሆን አዎ ተዘግቷል።
መታፈን ሲሆን መዘጋት፣ ወደ መዘጋት የተጠጋ ነው።
አይደለም።
ካሴት ቢሆን
በካሴት ቢሆን መታ መታ ታደርጓለህ።
መታ መታ አድርገህ ክተተው።
መታ አልማዙ ነከሰ፣
አልማዙ ነከሰ፣ አልማዙ አለቀ ይባላል።
ምን ምን ጠጣ?
አልማዙ አለቀ። ግን አልማዙ እኮ ሲያልቅ እያወራ ነገር ስትል ነው።
ይረዝማል፣ ይወፍራል አይደለ? ካሴት ላይ
እንደዛ ስትሆን ነው ካሴት ላይ።
እንደ አይነቱ ነው። እንደ አልማዙ አይነት ነው። የሚያቀጥንም አለ።
አዎ ልክ ነህ።
ግን ከዛ በኋላ መሀል ላይ ያለችው ተቆርጣ በጥፍር ቀለም እየያዘና ይቀጥላል። ስለዚህ አሁን በዚህ ሳምንት ድምጽ ቢዘጋም ቀጣይ ሳምንት ደግሞ ተከፍቶ ይመጣል ብለን እናስባለን።
Okay፣ በጥፍር ቀለም ይጠበቃል።
ይጠበቃል።
አንተ አላውቀውም።
ታውቃለህ? ይሄን አታውቅም?
አላውቀውም። በእንትን Scotch tape፣ Scotch tape ወገን፣ Scotch tape።
በምን?
Scotch tape።
We don't know Scotch tape።
እኛ አናውቀውም እሱን።
ይቺ የብር ማጣበቂያዋ colorless የለች፣ ብር ሲቀደድ ነጯ ፕላስተር።
ነጭ ፕላስተር ነው።
በሱ
በሷ ካሴት ቴፑ ነዛ ነው።
እንደሱ ሲሆን አንድ አምስት ግጥም ይሸፍንብሃል።
እቺ የጥፍር ቀለሟ ግን ምንም
ምንም አትችልም። እርስ በራስ ነው የምታገናኘው። እሱ
አዎ ልሰና አልደረስኩም።
አታውቅም።
ለማንኛውም ምን ምን አደረክበት ለድምፅ?
ብዙ ነገሮች እየሞካከርኩኝ ነው።
ትኩስ ነገር።
አዎ፣ በተለይ እውነት እንደዚህ የመዝናኛ ፕሮግራም ሲሆን ያስጨንቃል እኮ ለተመልካችም አንድ አይደለ አንድ ለራስም አካባቢ። ስለዚህ ብዙ ጥረቶች ተደርገዋል እዚህ ድምፅ ላይ ግን እስካሁን ብዙ መሻሻል የለውም።
ታገሱን ለማለት እየታገሳችሁ ስሙን ለማለት ነው። ፕሮግራማችን ተጀምሯል፣ ግን የዮናስ ድምፅ ከነ ሙሉ ግርማ ሞገሱ አይደለም ዛሬ
አልመጣም እና ኢኮ ነው የሚደርሳቸው።
ሳምንታችሁ እንዴት ነበር?
ሳምንታችን በጣም መልካም ነበር፣ እግዚአብሔር ይመስገን። እንግዲህ ዛሬ ከግራና ከቀኝ ያሉ እንግዶቻችንም ሰላም ብለናችኋል አይደል?
አዎ፣ እንዴ፣
ስንገባ አዎ፣ ሁላችሁንም ሰላም ብለናል።
የሚገባ።
ያው የትንሽ ከኛ ጋር ያለ የድምፅ ከመበላሸት በስተቀር ሳምንታችን በጣም አሪፍ
ዮኒስ?
ጥሩ ነበር፣ እግዚአብሔር ይመስገን።
የስራ ያው ባለፉት ሳምንቶች ላይ እንደዚሁም ደግሞ ከዚህ በፊት አለፍ አለፍ ብሎ የተደረጉ ነገሮች አሉ።
አዎ፣ የስራ ሳምንት ነበር፣ አሪፍ ነው።
እነሱ ላይ ትንሽ ነገር ብለን ብናልፍ ጥሩ ነው ብዬ ስላሰብኩኝ ነው። እሁድ ዕለት ጠዋት ላይ እንግዲህ የኢቢኤስ ቴሌቪዥን ላይ ሙሉ ለሙሉ ፕሮግራሙ ተላልፏል። የጥበበኛው የጋሽ ማሙድ አህመድ የክብር ሽኝት በአሜሪካ የተካሄደው እሱ አንደኛው እንግዲህ የጥበብ ሰዎች በዛ ልክ ሲከበሩ ማየት በጣም ደስ የሚል ነገር አለው እና የተቀመጠበት ወንበር፣ ዘፋኞች ሲዘፍኑ መግቢያውን ጀምሮ ያለው ከበሬታ በጣም ደስ የሚል ነገር አለው እና ከዚህ በፊት ደግሞ እንደዚሁ ኢቢኤስ ላይ የአለማየሁ እሸቴም የማስታወሻ ፕሮግራም ነበር እና ትልልቅ ዘፋኞች ጋሽ አለማየሁ በሕይወት ባይኖርም ቤተሰቦቹ ባሉበት ቦታ ያንን ነገር ሲያደርጉ አይተናል እና ይሄ ነገር እየተለመደ እየመጣ ነው። በጣም ደስ የሚል ነገር ነው እና እሱ ላይ ትንሽ ነገር ብንል ጥሩ ነው።
የሚገርምህ እንደውም አስታወስከኝ፣ የዝክረ አለማየሁ እሸቴ እንትኑ ክብረ በዓሉ ሲከበር እሱን ማስታወሻ ሲሰራ ሰላም የሚለውን የመጨረሻውን ዜማ የተጫወተው ጋሽ ማሙድ ነበር። እዚህ ይላቸዋል እና እዛ ላይ ቃል አስገብተነው ነበር። ያንተንም ታሪክ እንዲህ በዚህ ደረጃ በጋሽ አለማየሁ ደረጃ እንሰራልሃለን የሚል ነገር ተናግረን ነበር። እኔ ጋሽ ማሙድን አንድ ቀን ያየሁት ያም የዛን ቀን እና ኢቢኤስ ቴሌቪዥን እድለኛ ነው፣ እድለኛ ነው ብዬ አስባለሁ። የጋሽ አለማየሁን ስንሰራ ጋሽ ማሙድንም እንደዛ ተነጋግረን ነበር። አሜሪካ ያሉ ደግሞ የሙዚቃ ሰዎች ኢትዮጵያውያን ጋሽ ማሙድን የሚያከብሩ የሚያጀግኑ ሰዎች ደግሞ ይህንን ውለታ በእውነት በጣም ትልቅ ነገር ነው። ይሄ ታሪክ ደግሞ በጣም ትልቅ በመሆኑ ለእነሱም አንድ ክብር ምስጋና ያስፈልጋል። ሁለተኛ እሑድ ዕለት እንዳልከው በኢቢኤስ ቴሌቪዥን ይኸው ፕሮግራም ተላልፏል። በጣም ድንቅ ነበር። በጣም ድንቅ ነበር።
አዎ፣ አይ በጣም የተዋጣለት፣ በጣም ብዙ ሰው የተገኘበት፣ አሜሪካን ሀገር እንደዚህ አይነት ፕሮግራም ሲደረግ በጣም ብዙ ሰው ሲገኝ እድለኝነት ነው። ጋሽ ማህሙድ በእርግጥም ከዚህም በላይ የሚገባው ታላቅ የጥበብ ሰው ነውና ቆንጆ የተዋጣለት ፕሮግራም ነበር። ብዙ ጊዜ እንዲያውም እኛ ሀገር ካለፉ በኋላ ነው እንዲህ አይነት ፕሮግራሞች የሚደረጉት። ካለፉ በኋላ መጽሐፍ ይጻፋል፣ ካለፉ በኋላ በደንብ ይዘከራሉ እና ይሄንን ካነሳን እንዲያውም ኋላ ላይ ዛሬ የመጽሐፍ እንግዳችን ይሆናል። ስለ ዘነበች ጭራ ስለሷ የተጻፈ መጽሐፍ አለና በዘመናቸው እንግዲህ በስራቸው ከፍ ያለ ነገር ያቀረቡ የሰጡን ሰዎች እንዲህ አይነት ክብር ይገባቸዋል እና የዘነበች ጭራ ቀረሽ ታሪክም ተጽፏል።
ቀረሽ
ዘነበች እንግዲህ በጊዜዋ አራዳ፣ የጊዜ አራዳ የምንላቸው ሰዎች አሉ አይደለ? ስራቸው ሁሌ እንግዲህ ትውልድ የሚያስታውሰው ከመቃብር በላይ የሚነገርላቸው በተለያየ ሙያ ግን የራሳቸውን ትልቅ ነገር ሰጥተውን ያለፉ ሰዎች አሉና በየዘመኑ ሁሉም ሰው የራሱን ነገር እንደዚህ ሰርቶ ማለፍ አለበት ብለን እናስባለን እና የእኛስ ዘመን አራዳ ማን ነው? የዘመን በዚያ
የዘመን አራዳ እንደ ጭራ ቀረሽ።
ጥሩ መነሻ ነው የመጣችሁት። የዘመን አራዳ የሚለው ነገር በነገራችን ላይ አራዳ ማለት መገናኛ ማለት ነው። ያም ያለው አንኮበር ነው። አንኮበር ቤተ መንግስት ፊት ለፊት ከአራት አቅጣጫ የሚመጣበት ቦታ አለ። ያቺ ከአራት አቅጣጫ የሚገናኙባት ቦታ ያቺ ናት አራዳ የምትባለው። እና ዘመናዊነት የሚለውን ነገርም እዛ ነው ያየሁት። ምን ሆነ፣ እንደ ስልክ እንጨት የቆመ እንጨት አለ፣ የተተከለ እንጨት እንደ ስልክ እንጨት እና እዛ 12 ሰዓትን ያለፈ ሰው 12 ሰዓት ካለፍሽ እዛ ጋር ትታሰሪያለሽ ከግንዱ ጋር ማለት ነው። ታስረሽ ሲነጋ ነው የምትፈችው። ሌሊቱ ሙሉ እዛ ነው የምታድሪው። እና ሰዓት እላፊ የሚለው አስተሳሰብ፣ ከተማን መጠበቅ፣ ሰላም፣ ጸጥታ የሚለው አስተሳሰብ ያኔም ጀምሮ የነበረው እና አራዳ ማለት መገናኛ ነው፣ ዘመናዊነት ነው የሚለው ወደ ከተማ ከመጣ በኋላ የያዘው ፍቺ ትርጉም ይመስለኛል። ግን የዘመን አራዳ የሚለው ነገር ጥሩ ነው ያነሳችሁ። ስለ ዘነበች ጭራ ቀረሽ ሲነሳ ሁለት ነገር ብቻ ባነሳ፣ አንድ በሯ ላይ ስሙ አለ፣ ZT ዘነበች ታደሰ ZT የሚል ስም
ይሄ ራሱ እኮ የዘመን ፋሽን ነው አይደል? አንድ ዘመን ላይ በየበሩ የውጭ በር ብረት በር ላይ የቤቱ ባለቤት ስም የመጀመሪያ ፊደል ከነ መጨረሻው።
አንዳንዶቹ አባወራውን አይደል እስከ አባት፣ አንዳንዶቹ ደግሞ የባልና የሚስት የመጀመሪያ ፊደል ይወሰድና እንደዛ ይጻፋል። ይህም
የዘመን ፋሽን ነው።
ሌላው ዘነበች ታደሰ ቤት ያው አጋጣሚ በዚሁ በየት ናቸው ፕሮግራም ሄደን ነበር እና እዛ የሚያየን ባንኮኒው አለ ራሱ ልጇ በጣም ድንቅ ልጅ ነው። በነገራችን ላይ በጣም ታሪክ የሚሰበሰብ ምንም አልተነካካም፣ ቤቷ ምንም ያልተነካካ ነው። ታሪኳን ሁሉ ነገሯን ጠብቆ ያኖረላት ልጅ አለ። በጣም ምስጋና ይገባል። በኋላ የምናነሳ ይመስለኛል እንግዲህ በመጽሐፍ ዝግጅታችን። ማን እናስታውሳለሁ? ታደሰ የሚባል ልጅ አለ ወደ ፈረንሳይ ለጋሲዮን የንዋይ ደበበ አድናቂ ነው። ሁልጊዜ ይፖስታል፣ ይጽፍለታል ከሙዚቃው ጋር ይጽፍለታል ከሙዚቃው ጋር ያቀርባል። እና እንደነዚህ አይነት ሰዎች የሌሎች ታዋቂ ሰዎችን ግለ ታሪክ የመጻፍ ሰፊ እድል አላቸው እና ታዋቂ ሰዎቹም እንደነዚህ አይነት ሰዎችን በቀላሉ contact ማድረግ ይችላሉ። የዛን ጊዜ ታሪኩ መልሶ ተጻፈ ማለት ነው። አሁን በራሳቸው መጻፍ ይችላል፣ በሌሎችም ሊጻፍ ይችላል የሚል ሀሳብ ላይ ጥሩ ነገር ነው ግን የተነሳው።
አዎ፣ ግን እንዳልከው አንዳንድ ሰዎች እንዳልከው ስራው ላይ ይኖራሉ፣ በጣም ብዙ ስራ ይሰራሉ፣ ግን ሰው እንዲያውቅ አያደርጉም። በቃ ስራ መስራታቸውን እንጂ ታሪክ ማስቀመጥ ላይ ብዙም ያልሆኑ ሰዎች አሉ። ግን እንደዚህ አይነት ሰዎችን ደግሞ በዙሪያ ያሉ ሰዎች ስለነዛ ሰዎች ማንሳት ይኖርብናል ብዬ አስባለሁ። እንደው እኔ እኔ ብቻ ከማለት በዙሪያችን ያሉ በጣም መልካም ሰዎች ካሉ የዛን ሰው መልካምነት ማንሳት ለሌላ ሰው እንዳልከው ለራስ ብቻ አንዷን ሰርተ ያችን ከማጉላት የሌላም ሰው ታሪክ ደግሞ መንገር ጥሩ ነው ብዬ አስባለሁ። ያው ስለ ራሳችን ብቻ ከማሰብ ግን ደግሞ ወደኛ ሀገር ስትመጣ ብዙ ጊዜ የታዋቂ ሰዎች ወይም ደግሞ በተለያየ ሙያ የራሳቸውን ስራ የሰሩ ሰዎች ብቻ ለመጻፍ እኮ የሚጽፉት አይደል? አሁን አሁን ይሄ ትውልድ የእኔ ታሪክ ባልታወቅም ግን ያለፍኩበት በጣም ብዙ ችግር እዚህ ጋር አድርሶኛል፣ ከኔ ህይወት ከኔ ጥንካሬ ይሄ ሊተርፍ ይችላል ብሎ ሰዎች የራሳቸውን ታሪክ ይጽፋሉ። ይሄም ጥሩ ነገር ነው።
በጣም በቅርብ ከእንግሊዝ ሀገር የመጣውም አንድ ደራሲ ይህንን መጽሐፋችን ላይ ቀርብ ነው።
ታዋቂ መሆን አይጠበቅበትም። ለሌሎች ወጣቶች እሱ እንዲያውም የስደት ታሪክ ነው አይደለ? የስደት ታሪክ ምን ያህል እንግዲህ አስከፊ ነው ብለን መደምደም ባንችልም፣ መልካም ነው ብለን መደምደም ባንችልም፣ ግን ደግሞ ከኔ ህይወት ለሌሎች ይተርፋል ብሎ ሰዎች የራሳቸውን ታሪክ ይጽፋሉ። ይሄ በጣም ጥሩ ነገር ይመስለኛል።
ጓደኝነትም እኮ ትርጉሙ አይደለ? ጓደኝነት አሁን ሰው ጓደኛ ሲሆን ከጓደኛው ጋር ያወራል ስለገጠመው ነገር፣ ስለ የፍቅር ታሪኩን ሊሆን ይችላል፣ የቤተሰብ ታሪኩን ሊሆን ይችላል። ብዙ ነገሩን ሰው ለጓደኛው የሚያጋራው አንደኛ ተመሳሳይ ነገር ሊገጥም ይችላል። ለምን አንድ አይነት ዓለም ላይ ነው እየኖርን ያለ ነው። የጊዜ ጉዳይ ነው እንጂ እኔን ዛሬ የገጠመኝ እሱን ነገ ሊገጥመው ይችላል። እና ህይወት ትምህርት ቤት ስለሆነ አንዱ ከአንዱ የሚማርበት አንዱ ከአንዱ የሚታረምበት ስለሆነ ታሪካችንን ስናወራ አሁን አሁን ያው ጓደኝነት መሀል ላይ ሚስጥር የሚባል ነገር አለ። ግን ያው አንድ ነገር ከራስ ከወጣ ሚስጥር የመሆን chance ኡ የጠበበ ነው።
እንግዲህ በህይወት እያለን ስለመመሰጋገን ነው አይደል ያነሳ ነው። ብዙ ጊዜ አይታችሁ ከሆነ በቅርባችን ያሉ ሰዎች ታዋቂም ይሁኑ አይሁኑም ግን ብዙ መልካም ነገራቸውን የምናነሳው ሲያልፉ ነው። እሱ እኮ ምናምን ብለን ጥሩ ነገራቸው ይታየናል። እና ለምንድን ነው በህይወት እያሉ ሰዎች የማይመሰጋገኑት?
የምናልፍ ስለማይመስለን ይመስለኛል።
አዎ፣ ምናልፍ አይመስለንም።
አሁን በቁማችን ታሪክ ይጻፍ ብንል አይ ገና እኖራለሁ ብለን ማለት ሞትን እንፈራለን።
ሞትን እንፈራለን።
አንዱ እሱ ይመስለኛል። ሰው እያደገ ሲሄድ እኮ ነው ሞትን የሚፈራው፣ በተለይ ሲወልድ ቀላል ፈሪ ይሆናል እና ይመስለኛል በቁም እያለ ታሪኩን ማጻፍ ሞትን መጥራት ተብሎ ሊታሰብ ይችላል።
ታሪኩን ማጻፍ ብቻ አይደለም የምልህ ዮኒ። አሁን ለምሳሌ እኛ ከአንድ ቀን ውስጥ በሀሜት ስንት ሰዓታችን ነው የምናሳልፈው? ልክ ስናማ የዛን ሰው ጥሩ ያልሆነውን ነገር በስፋት እየቋጨን የምናነሳውን ያህል ለምንድነው መልካም ነገሩን የማናነሳው ነው? የግድ መጽሐፍ እንጻፍለት እያልኩ አይደለም። በመጽሐፍ ደረጃ ወይም ደግሞ በጥሩነት ወይ እሱ እንዲህ ነው የዋህነቱ፣ ጥሩነቱ፣ በቃ ይሄ መልካም ነገር ማድረግ ይወዳል ብለን የምናስባቸው የዛን ሰው ባህሪዎች ለምንድን ነው ሳያልፍ ወይ ሳይሄድ ማናነሳው ነው?
አንድ ታዋቂ ሰው እኮ እንትን ብሏል። ሳልሞት በፊት ነው የራሴን ሐውልት ማስቀርጸው ብሏል። እኔን የማይመስል ሐውልት እኔ ላይ እንዲቆም አልፈልግም ያለ ሰው እውነት ያውን እንዳልነው ነው። ታሪኩን እየጻፈ ነው እሱ። እና ብዙ ነገሮች አሉ። ያው ቅዳሜ ነው፣ ከስራ ሰዓት ውጭ ያላቸውን ጊዜ ደግሞ እኛን ቅዳሜ ከሰዓትን እያዩ ያሉ ሰዎች አሉ። ከተለያየ ሙያ ከተለያየ ቦታ ደግሞ የመጡ የቅዳሜ ከሰዓት ቤተሰቦች እኛ ጋር አሉ። ከኛ ጋር ደስ የሚል ሰዓት ያሳልፋሉ። በኋላ ላይ ደግሞ የራሳቸው ሰዓት አላቸው፣ game ይጫወታሉ። መግቢያ ላይ ደግሞ ችሎታቸውን ይሰጡናል እና ያላቸውን ነገር ይዘው ስለሚመጡ ወደ እነሱ ብናልፍስ
በጣም ጥሩ።
አዎ፣ በነገራችን ላይ ባለፈው ሳምንት ትዝ ካላችሁ ከፈረንሳይ የመጣው ልጅ በጣም በጣም ብዙ ልጆች ነው የወደደው እና እሱ ልጅ ከሙዚቀኛ ጋር እንድታገናኙት የሚል አይነት ነገር እያየው ነበር እና በጣም ተስፋ ያለው ልጅ ነው።
ብዙ ሰው ወዶታል። በጣም ጎበዝ ልጅ፣
ብዙ መስራት የሚችል ልጅ፣ አቅም ያለው ልጅ እንደሆነ ያስታውቃል።
ጎበዝ ልጅ ነው፣ ጎበዝ ልጅ በጣም።
እሱ ልጅ በጣም ብዙ አድናቆት ደርሶታል። ዛሬም እንግዲህ ቅዳሜን ከሰዓት እኛ ጋር ሲመጡ እንደዚህ አይነት ሙያ ያላቸው ልጆች የሚያወጡበት እድል ስለሚፈጠር የዛሬንም ባለተራ እንሰማቸዋለን ማለት ነው።
ግራ ቀኝ እንላለን።
ይሄን ጭብጨባ ተከትሎ ምን አለ ነው?
በዚህ ድምፅ
በዚህ ድምፅ ሳይሆን በተሻለ ምርጥ ድምፅ ዜማ አለ ነው የምትሉት።
የቅዳሜ ቤተሰቦች ዜማ አለ።
እሺ ወንድማችን።
በረከት ነኝ፣ የከፋው ልጅ በድጋሚ።
በረከት የከፋው፣ አዎ፣ ከዚህ በፊት መጥቶ ነበር።
ከፋ።
ምን ይዘህ መጣ ዛሬ?
ሙዚቃ እና ከዛ በፊት መልእክት አለኝ። ጋሽ ማሙድ ከሙዚቃው ዓለም በክብር እንደተሸኙ ይታወቃል እና እኔና ጓደኛ ይህን ዘፈን ስናመጣ እኛም ተተኪዎች ነን በማለት ይህን ታሳቢ በማድረግ ነው ይዘን የመጣ ነው።
ጓደኛ አለ እዚህ?
አይ፣ አብረን እየተቀባበልን የምንሰራው ማለት ነው።
እሺ፣ የት አለ?
እንዲያው
ማነው ያንተ ስም?
ናሆም ደረጀ ይባላል።
እሺ፣ ስለዚህ ምን አመጣችሁልን ማለት ነው?
ሙዚቃ የጋሽ ማሙድንና የጎሳዬ ተስፋዬ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እኔ ሳጣው መላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
በድንገት ያለፈውን ጊዜ በትዝታ በሀሳብ አስታውሼ ወደ ኋላ እምባ ባይኔ ሞላ።
ይቅርና ማሰብ በትካዜ አጫውተኝ ስላለፈው ጊዜ።
ክፉ ደግ ላሳየኝ በሕይወት ዘመኔ ክብርን መስቀል ለአምላክ ልበላ አስቀድሜ አራቱን ቅኝቶች ዜማን ተቀኝቼ ይሄ ዋዜማ አለው እውቀቱን አግኝቼ።
አንቺ ሆይ ባቲ አምባሰል ትዝታ ከነፍስህ የወጣው የጥበብ ስጦታ ያወረስከን ሁሉ ሳይቀር ተደብቆ ይኖራል ከኛ ጋር ክብርህን ጠብቆ።
አደራ ላለው ደግሜ ለጥበብ በቆየው ስሜ።
አትዘን ሐሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሞዴ አይባባም አይባባም ሞዴ እስካለ መጪው ትውልዴ ዛሬማ ተተኪማለኝ ዛሬማ ተተኪማለኝ ሞያዬን የሚቀበለኝ የዘመኔን ዋርካ ግንዱን ተጠግቼ ይሄ ዋዜማ አለው እውቀቱን አግኝቼ ከቀደሙኝ ማወቅ ሆኖልኝ መላዬ ይሄዋ ዜማ አለው እኔም ከጥላዬ።
ያሬዳዊ ዜማ በሚያንቆረቆረው ተቀበልኩ አደራ ከድምፅ በሚያምረው መቼም ላላጠፋ ጥበብን ከደሜ ባገር ፊት ቃል ልግባ ከመድረኩ ቆሜ።
አደራ ላለው ደግሜ ለጥበብ በቆየው ስሜ።
አትዘን ሐሳብ አይግባ ያፈራል ዛሬም አበባ።
አይባባም አይባባም ሆዴ አይባባም አይባባም ሆዴ እስካለ መጪው ትውልዴ ዛሬማ ተተኪማለኝ ዛሬማ ተተኪማለኝ ሞያዬን የሚቀበል።
ከፋና ከፊቾ አቤት ከፋና አዲስ አበባ ምንና ምን ናቸው ካለ ምን ይላል?
የጆሮ ጉትቻ የአንገት ሐብል ናቸው።
በቃ ማለት እነሱ
ትክክለኛ እውነት ትክክለኛ ተተኪ በጣም የሚገርም ድምጽ ነው ያላቸው።
ቆንጆ ጥምረት።
በጣም የሚገርም ነው።
በጣም ጥሩ ነው። አሊ ቢራና ማን ነበር? አብርሽ አብርሃም አይደል? እንደዚህ ያላቸው አብርሃም ሻላይ ደስ ሲሉ አበው ይህ አሁን የነዚህ የማህሙድና የጎሳዬ የአብርሃምና የአሊ ቢራ ይሄ ተተኪነትን፣ አንድነትን፣ ፍቅርን በሁለት ዘመን ውስጥ አንድ መሆንን የሚያሳዩ ነገሮች ናቸው እና አጋጣሚ ደግሞ እኛ ከተጫወትነው ነገር ጋር ሙዚቃቸው ስሙ ሆነ የተዘጋጀንበት ነው ይመስለው።
አብርሃም ሻላይ።
በእውነት ምንም cast የለም።
ምንም cast
ጥሩ ነው እንደዚህ አይነት
በጣም የሚገርም ነው በእውነት።
ቆንጆ ጥምረት፣ በጣም ጥሩ ሙዚቃ ነው የተጫወታችሁልን። ግን በረከት ከዚህ በፊት ስለመጣ የእሱን ድምፅ ሰምተነው እናውቃለን ብዬ ነው። ምናልባት ናሆም ለብቻው አንድ ሙዚቃ ቢጫወት ብዬ አሰብኩኝ። ምን ይመስላል?
አንድ ጨምርልን ነው።
ሸጋ ልጅ በሀሳቤ ድንገት ልቤ ገብታ ትመላለሳለች ቀን ማታ ቀን ማታ ቀን ማታ ቀን ማታ ሀሳብ ገባው ልቤን እረፍት የለው ፋታ ዛሬ ነገ ሳትይ ካለሽበት ቦታ በአካል ደረሽልኝ በትዝታሽ ፋንታ በአካል ደረሽልኝ በትዝታሽ ፋንታ እኔ እንዳለሁ አለሁ ዛሬም በትዝታ ዛሬም በትዝታ ልምድ ሆኖብኝ ሄዳለሁ ቀን ማታ ቀን ማታ ቀን ማታ ሰው ፈልጎ አያጣኝ ወይኔ ካገኘሁሽ ቦታ በትን ሐሳቤ ይሰበሰባል ኧረ እስቲ ነይ ቆንጅዬ አይኔም እንቅልፎን ያን ያሸልባል አታንሺው የኔን ሐሳብ ሰቀቀን ኧረ እስኪ ነይ ቆንጅዬ ብቻ ባየሽኝ መተሽ ለአንድ ቀን ወደው የጓጉትን የሸጋ ልጅ ገላ ቢመጠጥ አይጠግቦት እንደ ከረሜላ የት ነሽ እንደሚለው የወደደሽ ቀልቤ ጣፍጦ ለማለቀን አሳዩ ለልቤ።
ጣፍጧ ለማለቅን አሳዩ ለልቤ ምን ማለት ነው? ይሄ አብረን እንጃጅ እኮ ማለት እንደተፋቀርን እንደተዋደድን።
እናመሰግናለን በጣም ሁለታችሁ።
አንዳንድ ዝግጅቶች ላይ ግን ጥሩ ለባሽ ይባላል። በዚህ ዝግጅት ላይ ጥሩ የለበሰ ይባልና ይሸለማል እኮ ያ ሰው። ዛሬ ዝም ብዬ ሳይ አሪፍ የለበሰች ትመስለኛለች እህቴ።
እንግዳችን
እስቲ እንያት አንዴ፣ እስቲ እንይሽ፣ እስቲ እንይሽ፣ እስቲ የት እንዴ፣ እስቲ እንይሽ፣ ይኸው ትንሽ ወደዛም fashion show።
አንዴ አንዴ አንዴ፣
አዎ እኔ በእውነት በጣም በጣም ደስ የሚል አለባበስ ነው።
እናመሰግናለን።
እናመሰግናለን።
የቅዳሜ ቤተሰቦች በቴሌቪዥን መስኮት አክብራችሁ የምታዩን፣ እዚህ ደግሞ ጊዜ ኖሯችሁ ከኛ ጋር ደስ የሚል ቀን የምታሳልፉ ቤተሰቦቻችን ስለምትመጡ ደስ ይለናል። ሳምንትም ኑልን ነው የምንለው። 7696 ላይ KK ብላችሁ ላኩልን። ቅዳሜ ከሰዓታችን መጀመሩን እናበስርና ቅዳሜ ከሰዓታችን እንጀምር።
አሁን እንግዲህ ቀሪ ፕሮግራሞቻችንን እስከ ፍጻሜው ድረስ በያላችሁበት ሆናችሁ እንድትከታተሉን በአክብሮት ነው የምንጋብዛችሁ። መልካም ጊዜ።